የእንጀራ ልጁን ከ10 ዓመቷ ጀምሮ አስገድዶ ሲደፍር ቆይቶ ከ10 ዓመት በኋላ እንደገደላት የተረጋገጠበት አቶ ሚካኤል ሽመልስ ጌታውን የተባለ ግለሰብ ሞት ተፈረደበት። በአዲስ አበባ አንዲትን ሕፃን ከ10 ዓመት ዕድሜዋ ጀምሮ ለዓመታት በተደጋጋሚ በመድፈርና በመጨረሻም በመግደል ወንጀል የተከሰሰው ግለሰብ ሞት ተፈርዶበታል። ከፍትህ ሚኒስቴር ያገኘነው መረጃ እንደሚያሳየው ተከሳሹ የሟቿ እንጀራ አባት ሲሆን ከ10ኛ ዓመት ዕድሜዋ ጀምሮ ለማንም እንዳትናገር በማስፈራራት አስገድዶ የመድፈር ወንጀል ሲፈጽምባትም ቆይቷል። የድርጊቱ ሰለባ የሆነችው ሟች አዶናይት ይሄይስ በተከሳሽ የእንጀራ አባቷ እስከተገደለችበት 2015 ዓ.ም ድረስ ሁለት ጊዜ እንዳስረገዛትና የመጀመሪያው ዕድሜዋ 19 ዓመት እንደሆነ በማስመሰል በሐሰተኛ ማስረጃ ጽንሷን እንድታስወርድ አስገድዷት ነበርም ተብሏል። እንዲሁም በ2015 ዓ.ም መስከረም ወር ላይ ፖሊሶች ይህን ወንጀሉን በተመለከተ በደረሳቸው ጥቆማ ሊይዙት ወደ ቤት በመጡ ጊዜ በመስኮት ወጥቶ ካመለጣቸው በኋላ ተመልሶ በእናቷ ፊት ደጋግሞ በቢላዋ በመውጋት ሲገላትም በጊዜው የ25 ዓመት የነበረችው ሟች እርጉዝ እንደነበረች ተረጋግጧል ተብሏል። በአራዳ ክፍለ ከተማ ወረዳ 08 ልዩ ቦታው 15 ሜዳ ተብሎ በሚጠራው አካባቢ ተፈጽሟል የተባለውን ይህንን ወንጀል የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ውንብድና ችሎት ክስ ቀርቦበት ሲከራከር ቆይቶ ጥፋተኝነቱ ተረጋግጦ ችሎቱ ትናንት የሞት ፍርድ እንደፈረደበት ሰምተናል።